ሰላም ውዶች፣ እንዴት ናችሁ? ሰላም ናችሁ? እኔ ያለሁ እግዚአብሔር ይመስገን ደህና ነኝ። በያላችሁበት ዓለም ዳርቻ ሰላማችሁ ብዙ ትርፍ ይበል እያልኩ እንግዲህ ዛሬ እንደዚህ አማረና ቆንጆ የሆነ የጸጉር ጭቃ ቅባት አሰራር ይዤላችሁ መጥቻለሁ። በእርግጠኝነት ትወዱታላችሁ። በተለይ ጸጉራችሁ ለሚደርቅ፣ ጭቃ ቅባት የለንም ብላችሁ ለምትጨነቁ፣ እንዲሁም ከፊታችሁ ለሸሸባችሁ፣ ለሚበጣጠስ፣ ያው ጸጉራችን የሚበጣጠሰው እንዲሁም ደግሞ የሚደርቀው ጭቃ ቅባት፣ የኛ ኢትዮጵያውያኖች ጸጉር ጭቃ ቅባት ያስፈልገዋልና ይሄ ጭቃ ቅባት ደግሞ ማለስለስ ብቻ ሳይሆን ጸጉርን እንደ ልቡ እንዲያድግ ያደርገዋል፣ ያሳድጋል፣ ያበዛል። በተለይ ደግሞ ከፊት ለፊታችሁ ለሸሸባችሁ፣ እኔ ጸጉሬ ከፊት ምንም የለኝም ነበር በፊት ማለት ነው። አሁን ላይ እንደምታዩት እግዚአብሔር ይመስገን ጸጉሬ ግጥም ያለ ነው። በተለይ ደግሞ እንዳልኳችሁ በመሀላችሁ አጭር የሆነባችሁ፣ ከኋላ የሸሸባችሁ ብትጠቀሙት መልካም ነው። እዚህ ጋር እንግዲህ በመጀመሪያ ይዤላችሁ የመጣሁት ቁርንፍድ ነው። እኔ እንግዲህ ቁርንፍድ ሁልጊዜም ቢሆን ከግብአቶች የማለየው ነው። ጸጉር ያሳድጋል በሚገርም ሁኔታ ማለት ነው። እና እንግዲህ ዛሬ ይዤላችሁ የመጣሁት በሶስት ነገሮች፣ በቁርንፍድና በሮዝመሪ እንዲሁም ደግሞ በሰዲር ወይንም ደግሞ በቀስል የሆነ ጭቃ ቅባት አሰራር ነው ይዤላችሁ የመጣሁት። ተባልዚን ጋር እንዴት መስራት እንዳለብን ቪዲዮ እናንተ ግን ከእስከ መጨረሻው ተከታተሉበት ትዕግስት ማለት ነው። እዚህ ጋር በመጀመሪያ ደረጃ ያው ቁርንፍድ አንድ ማንኪያ ተጠቅሜያለሁ። ሙሉም አይደለም፣ መካከለኛ ማለት ነው። ሮዝመሪም ወይም ጥብስ ቅጠል ተመሳሳይ ነው የተጠቀምኩት። እንደዚህ አድርገን እንፈጨዋለን። በደንብ አድርገን ደቀቅ አድርገን እንፈጨዋለን ማለት ነው። በደንብ በደንብ ጥቅሙን እንድናገኘው ማለት ነው። መፍጫ የሌላችሁ ደግሞ ሙቀጫ ካላችሁ በሙቀጫ መውቀጥ ትችላላችሁ። በዚሁ አጋጣሚ ደግሞ ለቻናል አዲስ ከሆናችሁ እየሰራን እንኳን ደህና መጣችሁ። Like፣ subscribe እያደረጋችሁ ተቀላቀሉ። እንዲሁም ነባር ቤተሰቦች ሁሌም like፣ share እያደረጋችሁ ስለምታበረታቱኝ አመሰግናለሁኝ። እንግዲህ እዚህ ጋር እንደምታዩት በእንደዚህ አይነት መልኩ ፈጭቸዋለሁኝ። በጣም አላምም በጣም እንትን አላለም ማለት ነው። አልደቀቀምም፣ ሸርከት ነው ያደረግኩት እንደዚህ አድርጌ በምታዩት መልኩ። ከዚህ በፊት በቁርንፍድ ብቻውና በባልዚና ቁርንፍድ ብቻ ሰርቼላችሁ በጣም ነው የወደዳችሁት። ብዙዎቻቸው ሞክራችሁታል። ሞክራችሁ ደግሞ ተጠቅማችሁ ብዙዎቻቸው በጣም ደስ የሚል comment ጠቅሞናል፣ እድሜ ላንቺ ፀጉሬ ተመልሶልኛል ብላችሁኛል። በጣም ነው የማመሰግነው በእውነት ማለት ነው። እና እዚህ ጋር እንግዲህ እንደምታዩት መስሪያዬ እንደዚህ አይነት ብረት ነክ ቢኖራችሁ አሪፍ ነው። ከሌላችሁም ደግሞ በብርጭቆ እቃ ላይ አድርጋችሁ እንትን ማለት ትችላላችሁ፣ እንደ ውሃ ላይ ማለት ነው። እዚህ ጋር እንግዲህ ደግሞ የተፈጨው ሰዲር ወይንም ደግሞ ቀሲል በአማርኛ ግን ሄና አለው። ይሄ ሰድር ብቻውን አይደለም፣ ሄና አለው፣ የፀጉር ሄና አለው ማለት ነው። እና ቀሲሉና ሄና አንድ ላይ አድርጌ አንድ ማንኪያ ተጠቅሜ ያለሁኝ። እዚህ ጋር እንግዲህ የምጠቀመው በመጀመሪያ እኔ ሁሌም ቢሆን የወይራ ዘይት በጣም ነው የምወደው፣ ወይንም ደግሞ ዘይት ዘይቱን በአረበኛ ለፀጉራችን ጥንካሬ እንዲሁም ደግሞ ቀጥ ብሎ እንዲሄድ፣ በዚሁ ደግሞ የሚስማማንም ማይስማማምም አለ። ግን እኔ የወይራ ዘይት በጣም ነው የሚስማማኝ ለፀጉሬ እና ትንሽ ከሁሉም ቅባቶች ትንሽ ትንሽ እያደረኩኝ ያለኝን ነው የምጠቀመው። እናንተ ከነኝህ ከምጠቀማቸው ቅባቶች አንዱ ታላችሁ በአንዱ ብቻ መስራት ትችላላችሁ። እኔ ግን ብዙ ቅባት ስላለኝ በእንደዚህ ነው የሰራሁት ማለት ነው። እዚህ ጋር እንግዲህ የጉሎ ቅባት ነው። ይህነኝን ቅባት ከሌላችሁ በቤት ውስጥ በዘይት ብቻ እንዴት ሰርተን መጠቀም እንዳለብን ብዬ ሰራሁላችሁም አለ ከስር፣ በሱም በምግብ ዘይት ገብታችሁ ማየት ትችላላችሁ። እና እዚህ ጋር እንግዲህ baby oil ነው የተጠቀምኩት። ያው ትንሽ ትንሽ እያደረኩ ነው የምጠቀመው፣ ምክንያቱም በኋላ ላይ ባልዚን ስለምጨምርበት ለጭቃ ቅባት። ይሄን ግን ፈሳሽ ቅባት የምጠቀምበት ምክንያት ምንድን ነው? የሁሉንም ጥቅሞችም እንደገናም ደግሞ ግብአቱ እንዲንሰራሰርልኝ ስለምፈልግ ማለት ነው። እዚህ ጋር እንግዲህ የኢትዮጵያ ዘይነት ቅባት ነው የተጠቀምኩት። እሱንም ተመሳሳይ እንደዚሁ ያው እንደ ፀጉራችሁ ብዛት ነው። እኔ አሁን ይሄንን የምጠቀመው ለአንድ ወር ይሆነኛል። ለአንድ ወር እጠቀመዋለሁ ይሄንን ቅባት ማለት ነው። እና በዛ አድርጌ ስለሆነ የምሰራው እንደዚሁ እንደ ፀጉሬ ብዛት በሳምንት ሁለት ጊዜ ነው የምጠቀመው።
አንደኛ ታጥቤ፣ ሁለተኛ ደግሞ ከታጠብኩ በኋላ ተፈታሁት በኋላ ማለት ነው። እና እንደዚህ አድርጌ ሁሉንም ቅባቶች ተቀላቀልኩ በኋላ እዚህ ጋር እንደምታዩት ድስት አለችኝ። ድስት ላይ የፈላ ውሃ ጨምሬያለሁኝ። ከስር ጋዝ አነስተኛ ጋዝ ላይ ነው የጣድኩት። በሱ ላይ እንደዚህ አንሰረስረዋለሁኝ። እሳት ላይ እንዳጥዱት ውሃ ሳታደርጉ፣ ምክንያቱም የተጠቀምኳቸው ግብአቶች ደረቅ ስለሆነ ይጨሳል። በሚጨስ ጊዜ ይቃጠላል። በዛ ሰዓት ደግሞ አንደኛ ቤቱ ይሸታ፣ ሁለተኛ ደግሞ እናንተ ተቀብታችሁት ወደ ውጭ መውጣት አትችሉም፣ ምች ሊያማታችሁ ስለሚችል ማለት ነው። ነገር ግን በእንደዚህ ሁኔታ በ steam እያደረጋችሁ ከሆነ የምትሰሩት ምንም አይሆንም። አንደኛ ጥቅሙ በደንብ ወደ ቅባቱ ይሄድላችኋል። ሁለተኛ ደረጃ ደግሞ ሽታውም ደስ የሚል ነው የሚሆነው እና እንደዚህ አድርጌ እንደምታዩት ቢያንስ ቢያንስ ለ10 ደቂቃ እንደዚህ ካደረግኩት በኋላ፣ ከዛ በኋላ እኔ የምጠቀመውን ያለኝን ቫዝሊን original ነጩ ቫዝሊን ነው የምጠቀመው። ከሱ እንደዚህ የሚበቃኝን ያህል 2 ማንኪያ ተጠቅሜያለሁ ማለት ነው። ብዙዎቻችሁ ማለቴ አንዳንድ ጊዜ ያው አይወጣልንም የምትሉኝ ያላችሁ ይቅርታ እንግዲህ ብዙዎቻችሁ የሚል አማርኛ ለምዶብኝ ነው እንደዛ የምለው ማለት ነው። ይቅርታ። የማይወጣላችሁ አንደኛ ቅባቱ ምናልባት አብዝታችሁት ቫልዚኑን አሳንሳችሁት ነው የሚሆነው እንጂ ይወጣል እና ቫልዚኑን በዛ አድርጉት። በተለይ ደግሞ ሙቀታማ የሆነበት ቦታ፣ አሁን እኛ ጋር ሙቀት ነው። ነገር ግን ባልዚኑን በዛ ታደረጋችሁት ባልዚኑ ያደርቀዋል ማለት ነው። እና ቅባቱን አብዝታችሁት ባልዚኑን አሳንሳችሁት ነው እንጂ የሚሆነው በጭራሽ ድርቅ ያለ ቅባት ነው የሚሆነው። በባልዚንም አንፈልግም በጭቃ ቅባትም መስራት እንችላለን ታላችሁ በጭቃ ቅባት በፈለጋችሁ በአቮካዶ መስራት ትችላላችሁ። በካሮት ጭቃ ቅባት መስራት ትችላላችሁ ባላችሁ ማለት ነው። በሁሉም አይነት። እኔ ግን ባልዚን ለጸጉሬ በጣም ነው የሚመቸኝ። አንደኛ ደግሞ ለጸጉራችን እድገት በጣም አሪፍ ነው እና እንደዚህ ካቀለጥነው በኋላ ከ10 ደቂቃ በኋላ እንደዚህ አድርጌ እንደዚህ ባዶ እቃዎችን አትጣሏቸው። በፊት እኔ የባልዚኑ እቃው ላይ እዛው ላይ ነበር የምጠቀመው። በአሁኑ ትልቅ ስለሆነብኝ እንደዚህ አይነት እቃ ስላለኝ በዚህ ተጠቅሜያለሁ ማለት ነው። እና ፕላስቲክ ስለሆነ ትንሽ እንደወጣ ወዲያውኑ አናጠለውም። ትንሽ ማባረድ አለብን፣ ማቀዝቀዝ ማለት ነው። ትንሽ እንዲናፈስ እና ጥቅጥቅ ማጥለያችሁ በነገራችን ላይ ጠቅጠቅ ያለች ብትሆን አሪፍ ነው። ምክንያቱም ይሄ በጣም የላመ ስለሆነ በተለይ ይሄ ሰድሩ ወይንም ቀሴል ወደ ውስጥ ይገባባችኋል ማለት ነው። እና እንደዚህ አይነት ጠቅጠቅ ያለ ማጥለያ ወይንም በጨርቅ አጥልሉ እና በእንደዚህ አድርጌ እንደምታዩት እንደዚህ አጥልየዋለሁኝ። ሽታው አትጠይቁኝ ደስ የሚል ነበረ። ተቀብቸው ራሱ እንዴት አንደኛ ይሄ እንትኑ ሄናው ለሽበት ካለባችሁ ፀጉራችሁን ከለሩ እንዲያሳምር ያደርገዋል። አሪፍ የሆነ color እንዲኖረው ይረዳዋል ማለት ነው። እና እንደዚህ አድርጌ ፍሪጅ ውስጥ የምናድርገው ወይ የምትሉኛላችሁ፣ ፍሪጅ ውስጥ እንዳትከቱ፣ ዝም ብላችሁ ውጪ አስቀምጡት፣ በራሱ ጊዜ ይረጋል ማለት ነው። ይሄንን እንግዲህ በማግስቱ ከአንድ ቀን በኋላ ነው እንደዚህ ሆነው። በእርግጥ ከ2 ሰዓት ከ3 ሰዓት በኋላ ይረጋል በራሱ ጊዜ ማለት ነው። እና እንደዚህ እንደምታው በማግስቱ በሰራሁ በአንድ ቀን እንደዚህ አድርጌ ፀጉሬን እንደምታዩት ፈትቸዋለሁኝ። በተለይ ጫፋችሁ፣ ይቅርታ እንግዲህ በተለይ ጫፉ እንደዚህ ድርቅ ታለባችሁ፣ ከፊት ለፊት እንደዚህ ለሸሸባችሁ አሪፍ ነው። ያው እንግዲህ እኔ ተታጠብኩት 3 ቀን ሆኖኛል ፀጉሬ ማለት ነው። ተታጠብኩ በኋላ በሶስተኛው ቀኑ ነው እንደዚህ አድርጌ አሁን መልሼ ደግሞ ፈትቸው እኔ እንደታጠብኩኝ ሁለት ቦታ ወይም ሶስት ቦታ አራት ቦታ ገምደዋለሁ፣ ገመድ ማለት ነው። ከዛ በኋላ ተፈታሁት በኋላ አበጥሬ እንደገና እንደ አዲስ ደግሞ እንደዚህ ቀባውና ሹርባ እንትን እለዋለሁኝ። እንደምታዩት በእንደዚህ ከስር የምትቀቡት ልትታጠቡ ስትሉ ነው ማለት ከፊት ለፊታችሁ ከግንባራችሁ ብቻ ነው እንጂ ከስር ተቀባችሁት ቆዳችሁን ይደፍነዋል። በዛ ሰዓት እንደ ሰርዶ ተያይዞ እንትን ስለሚልባችሁ እንደዚህ ከእንትኑ ስሩን ቆዳችሁን ሳትቀቡ ነው መቀባት ያለባችሁ ፀጉራችሁን ማለት ነው። ግን ልትታጠቡ ለምሳሌ አንድ ቀን ሁለት ቀን ተቀራችሁ ደግሞ ሙሉ ለሙሉ ከስር ጀምራችሁ እንደ ቅቤ አድርጋችሁ መቀባትም ትችላላችሁ። እና እንደዚህ እየከፈልኩ እየከፈልኩ በደንብ አድርጌ እቀባዋለሁኝ፣ አዳርሰዋለሁኝ። በፊት የነበረበትና የሆኑን አስቡት እንግዲህ ፀጉሬ ወዲያውኑ ነው ልስልስ ያደረገው ያሳመረው። ከለሩን በጣም ነው የሚያሳምርላችሁ።
እና እንደዚህ አድርጌ ደግሞ ተስሩ ደግሞ እንደምታዩት ፈሳሽ ቅባት እየቀባሁት ነው። ይሄ ቅባት በዘይት ነው የሰራሁት። የሚገርማችሁ እንዴት አባቱ እንደተመቸኝ ለፀጉራችሁ ልስላሴ፣ እንዲሁም ደግሞ የሆነ ፀጉራችሁ ልስልስ አድርጎ ስልጥን ነው የሚያደርግላችሁ። ወፍራም ነው ግን እንዳልኳችሁ ይህን ቅባት ስትቀቡ ታዲያ በዘይት ነው የሰራው። ትንሽ ቅባት ጨምሩበት ወይም ሽታ ያለው ነገር ማለት ነው። እኔ ይሄ ጭቃ ቅባቱ ሽታ ስላለው ችግር የለውም። ዘይት ዘይት የማለት ባህሪ ያለው ትንሽ ማለት ነው። ከዛ በስተቀር በጣም አሪፍ ነው። እና እንደዚህ አድርጌ እንግዲህ ገመድ ገምደዋለሁ። ያው ገመድ ሁለት ቦታ እንደ ሹርባ ነው የምሰራው፣ ግን ገመድ ነው ሁለት ቦታ እንደዚህ ድብቆሽ ነው የምደብቀው ማለት ነው። እና የዛሬው ቪዲዮ ይሄንን ይመስል ነበር። ቪዲዮን ተወደዳችሁ like፣ subscribe ማድረግ አትርሱ። በእርግጠኝነት ትወዱታላችሁ። ሰርታችሁ ሞክሩት። እንደዚህ ከፊት ለፊታችሁ እኔ ሁልጊዜም ቢሆን እንደዚህ ተሰራሁ በኋላ ግንባሬን እቀባዋለሁ። ከፊት የሸሸብኝን ይመለሳል ማለት ነው። የሆነ በራ ነው የሚሆንባችሁ ከፊታቸው የሸሸበት ሰው በቃ